በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ በባለፈው ክፍላችን ከህልም ጋር በተገናኘ ሰፋ ያሉ ጉዳዮችን ለመዳሰስ ህልምን እንዴት እናያለን፣ ህልም በማን በኩል ይታያል፣ የምናያቸው ህልሞች ሁሉ ትክክል ናቸው አይደሉም የሚሉና እንደዚሁም ደግሞ በአጋንንት ዙሪያ ላይ ያሉ የህልም አይነቶችን ለማየትና ለመፍታት ለመመልከት በአጭሩ ሞክረናል። በዛሬው ትምህርታችን ደግሞ በንስሐ ዙሪያ የሚታዩ ህልሞችና ፍቾቻቸውን እንመለከታለን። በጸጋ እግዚአብሔር ዙሪያ የሚታዩ ህልሞችና ፍቾቻቸውን እንመለከታለን። ቄሲስ ሄኖክ ወልደ ማርያም እንግዲህ በመጽሐፋቸው ላይ በዚህ በምትመለከቱት መጽሐፋችን ከእመቤታችን በሱባኤ መልስ የምናገኝባቸው ጠቃሚ መንገዶች ብለው በጣም በሚገርም ሁኔታ አብራርተው ጽፈውልናል። መጽሐፉን የምታገኙ ሰዎች መጽሐፉን ብታገኙና ብታነቡት በጣም ብዙ ምስጢር የሆኑ ነገሮችን የምትለዩበት፣ በጣም ብዙ ነገር የምትጠቀሙት መጽሐፍ ነውና ይህንን መጽሐፍ አገኙ። ሌሎችም መጽሐፎች አሉት። በህልም ጉዳይ ግን በጣም አብራርተው ዘርዘር አድርገው ጽፏል ይመስለኛል። አሁን በቅርቡ ደግሞ መምህር ተስፋዬም አንድ መጽሐፍ ይጻፉ ይመስለኛል። ያም መጽሐፍ በገበያ ላይ ሲወጣ ያንንም ደግሞ በሰፊው የምንመለከተው የምንጠቀመው ይሆናል ማለት ነው። ለጊዜው ግን በዚህ ጉዳይ ላይ እስቲ እንመልከት። በተለይም ህልም ብዙዎቻችን የተለያዩ ህልሞችን እናያለን። ህልሞችን የምንተረጉምበት የምንፈታበት የራሳችን መንገድና አውድ ይኖረናል። ነገር ግን በጸጋ እግዚአብሔር ወይም ደግሞ በጸጋ እግዚአብሔር ሆነን የምንፈታቸውን ህልሞች፣ ህልም በተለያየ መንገድ ሊታይ ይችላል። እነዛን ነገሮች እንዴት አድርገን ነው ማየት የምንችል የሚለውን አሁን በዚህ ትምህርታችን እንመለከታለን። የመጀመሪያው እንግዲህ በንስሐ ዙሪያ የሚታዩ ህልሞችና ፍቺዎቻቸውን ለማየት እንሞክራለን። አንድ በአንድ እየተመለከትን እንሄዳለን ማለት ነው። የመጀመሪያው በሳሙናና በውሃ ፊትንና ሰውነትን ሙልጭ አድርጎ መታጠብ። እደግመዋለሁ። በሳሙናና በውሃ ፊትንና ሰውነትን ሙልጭ አድርጎ መታጠብ። እንግዲህ ህልሙ ከምን ጋር ነው የተገናኘ ብያለሁ? ከንስሐ ጋር የተገናኘ ህልም ነው። እንደዚህ አይነት ህልም ማለት ነው። ፊትን በሳሙና ሙልጭ አድርጎ መታጠብ። ይሄ እንግዲህ ምን ያሳየናል የሚለውን ሁላችንም መገመት እንችላለን። አንዳንድ ህልሞች በቀጥታ በቀጥታ ምንም ትርጓሜ የሚያስፈልጋቸው ህልሞች አሉ። ፊታችንን ስንታጠብ፣ ሰውነታችንን ስንታጠብ፣ ገላችንን ስንታጠብ፣ በውሃ በሳሙና እያደረግን ስንታጠብ ምን እንደሆነ ሁላችንም መገመት እንችላለን። ስለዚህ ማጥራት ያለብን ነገር፣ ማንሳት ያለብን ነገር ሸክማችንን፣ ኃጢአታችንን፣ በደላችንን እንድናጥብ ምልክት እየሰጠን ነው ማለት ነውና ትርጉሙ እግዚአብሔር በደልህን ኃጢአትን ይቅር ብሎሃል ማለት ነው። አያችኋ? እግዚአብሔር ኃጢአትን በደልህን ይቅር ብሎሃል እንደማለት ነው ትርጉሙ። በሳሙናና በውሃ ፊትንና ሰውነትን ሙልጭ አድርጎ መታጠብ ትርጉሙ እግዚአብሔር በደልህን ኃጢአትህን ይቅር ብሎሃል ወይም ተሰርዮልሃል፣ ኃጢአትን እግዚአብሔር ይቅር ብሎሃል እንደማለት ነው። እና አንድም በሳሙናና በውሃ ስንታጠብ ኃጢአታችን ከኛ መነሳቱን በደላችን ከኛ መነሳቱን የሚያሳይ ነው። ምክንያቱም ውሃ አለ፣ ሳሙና አለ። አጥርተን ጠርተን እንድንገኝ ንጹህ እንድንሆን ምን ያስፈልገናል? መታጠብ ያስፈልጋል። እንደዚህ አይነት ህልሞች ስትመለከቱ ካያችሁ እግዚአብሔር ኃጢአታችንን በደላችንን ይቅር እንዳለን የሚያሳይ ምልክት ነውና በዚህ መንገድ መረዳት ማየት ከሁላችንም ይጠበቃል ማለት ነው። ሁለተኛው ሰውነትን በጭቃ መለወስ። ሰውነት በጭቃ መለወስ። አስተውሉ ቤተሰቦቼ፣ እንደዚህ አይነት ህልም ካያችሁ ሰውነታችን ጭቃ በጭቃ ሆኖ የምንመለከት ከሆነ፣ ከተለወስን፣ ጭቃ ውስጥ ከገባን፣ በሆነ በሚያስጠላ በማናውቀው ነገር ተጨማልቀን ተይዘን ከተገኘን፣ ጭቃ ውስጥ ገብተን ከተገኘን፣ ሰውነታችን ጨቂቶ ቆሾ ከተገኘ ይሄ ምን ያሳየናል? ምንድን ነው የሚያሳየን? ህልሞችን የምንፈታበት ስንተረጉም በቀጥታ core point ወይ መሰረታዊ የሚባለውን ሀሳብ መመልከት ያስፈልጋል። አሁን አንዳንድ ሰዎች ህልምን ካዩ በኋላ ህልሙን በጣም ያንዛዙታል፣ በጣም ያንዛዙታል። መሰረታዊ የሚባለውን ሀሳብ ሳይረዱት ይቀራሉ ማለት ነው። ስለዚህ ህልም ስትመለከቱ መሰረታዊ የሚባለውን ነገር ከህልም ውስጥ መያዝ ያስፈልጋል። ያንን ነገር ከያዛችሁ በኋላ አንድ በአንድ ህልሙን እየፈታችሁ መሄድ አለባችሁ ማለት ነው። ስለዚህ ሰውነታችን በጭቃ ሲለወስ ወይም የሰውነት በጭቃ መለወስ ምንድን ነው? ኃጢአት ነውና ቶሎ ንስሐ ግባ እንደማለት ነው። ስለዚህ ጭቃ በኃጢአት ይመሰላል። በኃጢአት፣ በበደል፣ በክፋት ይመሰላል። ስለዚህ ኃጢአት ነውና በደል ነውና ክፋት አለና ኃጢአትን ሰርተናልና ንስሐ እንድንገባ አቅጣጫ እየሰጠ ነው። ስለዚህ እንደዚህ አይነት ነገር ስንመለከት ቶሎ ብለን ንስሐ መግባት አለብን።
ወደ ጸሎት ህይወት፣ ወደ መንፈሳዊ ምግባራት መግባት አለብን። በተለይም ከጸሎት ከስግደት፣ ከመንፈሳዊ ምግባራት ርቀን የምንገኝ ሰዎች ከሆንን ቶሎ ብለን መንቃት አለብን ማለት ነው። ቶሎ ብለን ከዛ ህይወት ውስጥ ወጥተን ወደ ተግባራዊ ክርስትናው መመለስ አለብን። ይህንን በደንብ ልናውቀው የሚገባ ጉዳይ ነው ማለት ነው። ስለዚህ ሰውነትን በጭቃ ተለውሶ ስንመለከት፣ ሰውነታችን ጭቃ ውስጥ ሆኖ ሰውነታችን በባዕድ ነገር ቆሽሾ ስንመለከት ኃጢአት ነውና ንስሐ እንድንገባ እግዚአብሔር ወይም ቅዱሳኑ ወይም መላእክት ምልክት እየሰጡን ነውና ልንነቃ ይገባል ቤተሰቦቼ። ሶስተኛውና የዚህ ትምህርት በጣም አስፈላጊ ወሳኙ ጉዳይ ምንድን ነው? ሰውነታችንን ስንታጠብ ግማሹ ነጽቶ ግማሹ ቆሻሻ፣ ማለትም ታጥበን ሳንጨርስ ወይም ሙሉ በሙሉ ሳንታጠብ ሳንነጻ ብናይ፣ አስተውሉ። ሰውነታችንን የታጠብን ነገር ግን መካከል ላይ ያልታጠብነው የቆሸሸ ነገር ሆኖ ብንመለከት፣ ሙሉ ሰውነታችንን ታጥበናል ብለን እያሰብን ነገር ግን የሆነ ቦታ ላይ ደግሞ ቆሽሾ በህልማችን ብንመለከት፣ አስተውሉ ቤተሰቦቼ። ስለዚህ እንደዚህ አይነት ነገር ስትመለከቱ ሰውነታችንን ስንታጠብ፣ አስተውሉ፣ ሰውነታችንን ስንታጠብ ግማሹ ነጽቶ ግማሹ ቆሻሻ ከሆነ ምን እንደሆነ መገመት በጣም ልንረዳው ይገባል፣ በጣም ልናውቀው ይገባል። ስለዚህ እንደዚህ አይነት ነገር ስንመለከት ትርጉሙ ምንድን ነው መሰላችሁ? ንስሐችንን አልጨረስንም፣ ወይም ንስሐችንን በትክክል አልተናዘዝንም፣ ወይም ደግሞ የሚቀረን ንስሐ አለ ማለት ነው። በጣም ብዙ ቤተሰቦቻችን በውስጥ መስመር የንስሐ አባት እንዳገናኛቸው የሚጠይቁን ሰዎች አሉ። አንዱ አንዱ ከሚመክራቸው ጉዳይ፣ በጣም በተደጋጋሚ ከምነግራቸው ጉዳይ፣ የኃጢአታችሁን የሰራችሁትን ኃጢአት ንስሐ አባታችሁ ጋር ከመሄዳችሁ በፊት በወረቀት ላይ አንድ በአንድ ብላችሁ ዘርዝራችሁ አስቀምጡ የሚለውን ሀሳብ ደጋግሜ እናገራለሁ። ይህንን የምናገረው በብዙ ምክንያት ነው። አጋንንት ወይም መናፍስት እኛ ንስሐ መግባት ስንፈልግ፣ እኛ ወደ እግዚአብሔር ልንቀርብ ስንል አርፎ አይቀመጡም። እኛን በየቀኑ እንደተዋጉ ነው። በየቀኑ እኛን ለማጥቃት እኛን ለማጥፋት እንደታገሉ ነው። ስለዚህ ይሄ ነገር እንዳይከሰት በቅድሚያ የሰራናቸውን ኃጢአቶች በየቀኑም ሊሆን ይችላል የምንፈጽማቸውን ነገሮች መዝግቦ መያዝ በጣም ጠቃሚ ነው። እሱ ብቻ አይደለም። ኃጢአታችንን ባየን ቁጥር፣ ኃጢአታችንን ባሰብን ቁጥር ይሄን ሁሉ እኔ በድያለሁ፣ ይሄን ፈጽሜያለሁ እያለን እንድንጸጸትም ያደርገናል። መጸጸት ደግሞ ካለ ወደ እግዚአብሔር እንቀርባለን ማለት ነውና ይህንን ነገር እንዳይፈጸም በደንብ አድርጎ ኃጢአትን መዝግቦ መያዝና ያንን ኃጢአት ላለመድገም በትክክለኛው መንገድ ሳንቆራርጠው ንስሐችን እንድንገባ ያግዘናል ማለት ነው። አጋንንት ደግሞ በዚህም ሰዓት ላይ እኛ ያንን ንስሐ እንዳንገባ የማይፈጥሩት የማያፈነቅሉት ድንጋይ የለም። እኛን ለመጣል እኛን ለመያዝ የማያደርጉት ነገር ስለሌለ በደንብ አድርገን ይህንን ነገር መረዳት ያስፈልጋል። ስለዚህ ሰውነታችንን ስንታጠብ አንዱ ነጽቶ አንዱ የቆሸሸ ከሆነ ያልተናዘዝነው የቀረን ኃጢአት አለ ማለት ነው። ንስሐችንንም አልጨረስንም፣ የተሰጠንን ቀኖና አልጨረስንም ማለት ነው። ስለዚህ ይህንን በዚህ በደንብ መረዳት አለብን። ይህንን ማወቅ ከሁላችንም ይጠበቃል ቤተሰቦቼ ማለት ነው። ልብስ መቆሸሽ፣ አራተኛው ልብስ መቆሸሽ። ልብሳችን ቆሽሾ በህልም ብንመለከት፣ የለበስነው ልብስ ቆሽሾ በባዕድ ነገር፣ በጉድፍ፣ በተለያየ ነገር ተይዞ የምንመለከት ከሆነ በህልማችን ምን አለ ብለን ልናስብ ይገባል። የሆነ ነገር በህሊናችን ሊመጣ ይገባል ማለት ነው። እና እንግዲህ ይህንን ነገር በተለያየ መንገድ ማየት ያስፈልጋል። አንዳንዴ በጣም ብዙ ሰዎች ቆሻሻ ሰውነታቸው ላይ ህልምን በተቃራኒ የሚተረጉሙ ሰዎች አሉ። መልካም ነገር ይገጥመኛል። በእርግጥም አንዳንዴ ህልም ሲፈታ በተቃራኒው ይፈታል፣ ወይም ደግሞ ራሱ በዛው በዛው ቀጥታ ይፈታል፣ በተመሳሳይ መልኩ ማለት ነው። ስለዚህ እንደዚህ አይነት ነገሮች የሚፈቱባቸው መንገዶች አሉ፣ እንደ አውዱ ማለት ነው፣ ህልሙን እንዳያችሁበት መንገድ ማለት ነው። እና ነገር ግን በደንብ አድርገን መመልከት ያስፈልጋል። ልብስ መቆሸሽ ኃጢአት ነው። ምንም ሌላ ነገር የለም። ልብስ ሲቆሸሽ ኃጢአት ነው። ልብስ ከሰውነታችን ሲገፈፍ ጸጋ እንደሚወሰድ ሁሉ፣ ጸጋችን ተገፏል ብለን እንደምናስበው ሁሉ፣ ልብሳችን ከቆሸሸ፣ ከላይ የለበስነው ልብሳችን ከቆሸሸ ኃጢአት ነው፣ ኃጢአት ነው፣ በደል ነው። ስለዚህ የሰራነው ነገር አለና ወደ እግዚአብሔር ልንቀርብ ይገባል። ንስሐ ልንገባ ይገባል። ልንሰግድ፣ ልንንበረከክ፣ መንፈሳዊ ምግባራትን ተግባራዊ ልናደርግ ይገባል። ይህንን ሁላችንም በደንብ አድርገን ማወቅ አለብን ማለት ነው። አምስተኛው ልብሳችንን እናታችን ወይንም የምናውቃት ሴት ስታጥብልን ማየት። አስተውሉ ቤተሰቦቼ፣ ልብሳችንን እናታችን ወይንም የምናውቃት ሴት ስታጥብልን ማየት። እንግዲህ አስተውሉ፣ እዚህ ጋር በደንብ መለየት ያስፈልጋል። የምናውቃት ሴት ወይም እናታችን ማለት የስጋ እናታችን ነች። እንግዲህ እናቱን የማይወድ የለም። ስለዚህ እናታችን ናት ብለን የምናስብ ከሆነች ማን እንደሆነች በህሊናችን መሳል ያስፈልጋል። ስለዚህ እመቤታችን ቅድስት ድንግል ማርያም በጸሎታ ኃጢአታችንን አስተሰርይልናለች ማለት ነው። ኃጢአታችንን አስተሰርይልናለች ማለት ከልጇ ከኢየሱስ ክርስቶስ ጋር በአማልዳልን ኃጢአታችንን ይቅር እንድለን ጠይቀዋለች ወይም ደግሞ ኃጢአታችን ነጽቷል ማለት ነው። ይሄንን በደንብ ማወቅ ያስፈልጋል። ከላይ ልብሳችንን እናታችን ወይንም የምናውቃት ሴት ስታጥብልን ካየን እመቤታችን በጸሎታ ኃጢአታችንን አስተሰርይልናለች ማለት ነው እና ይህንን በደንብ አድርገን ልንመለከተው ይገባል። ሴት የምናውቃት ሴት በህልማችን የምናያት ከሆነ፣ በመልካም ነገር ልብሳችንን ስታጥብልን የምንመለከት ከሆነ በእመቤታችን ትመሰላለች፣ በእመቤታችን በቅድስት ድንግል ማርያም ትመሰላለች፣ በቅዱሳን በሌሎችም ሊገለጽ ይችላል። ስለዚህ ብዙውን ጊዜ እናት ስለሆነች በእመቤታችን በቅድስት ድንግል ማርያም ትመሰላለች ማለት ነው። ስድስተኛው ቆሻሻ ድሪቶ ለብሰን ልብሳችን ቆሻሻ ተከምሮ ብናይ፣ አስተውሉ። አሁንም ቆሻሻ ድሪቶ ለብሰን ቆሻሻ ተከምሮ ብናይ፣ የለበስነው ልብስም ቆሻሻ ነው። የለበስነው ልብስም ቆሻሻ ድሪቶ ለብሰን ልብሳችን ቆሻሻ ተከምሮበት ብናይ ደግሞ፣ ስለዚህ ይሄ ምን ማለት ነው? በኃጢአት ላይ ኃጢአት መጨመርና ከበፊቱ በደል አብዝተን ስንበድል የምናየው ነው ማለት ነው። ስለዚህ እንደዚህ አይነት ነገር እንግዲህ ቀድመንም ቆሻሻ ነው የለበስነው፣ በቆሻሻው ላይ ተጨማሪ ሌላ ቆሻሻ ስንመለከት ማለት ነው። ይሄ ምን ማለት ነው? ቀድሞም ኃጢአት አለብን፣ ተጨማሪ ኃጢአት ስንሰራ ማለት ነው። ተጨማሪ በደል፣ ተጨማሪ ክፋት፣ ቀድሞ የዝሙት ሀሳብ የዝሙት መንገድ ውስጥ ከነበረን አሁንም ተጨማሪ ዝሙት፣ ተጨማሪ ክፋት፣ ሌብነት ከነበረብን፣ ሙሰኛ ከነበረን ተጨማሪ ሙሰኛ ኃጢአት እየሰራን የምንሄድ ከሆነ እንደዚህ አይነት ህልሞች ስንመለከት ትምህርት ነው ለኛ። እግዚአብሔር በአንድም በሌላም ይናገራል እና ልንነቃ ይገባል። እንደዚህ አይነት ሀሳቦችን ቶሎ በማስወገድ ወደ እግዚአብሔር ልንቀርብ ይገባል። ከንስሐ አባታችን ጋር በመነጋገር፣ ደካማ ነን፣ ስጋችን በጣም ደካማ ነው። ስለዚህ ስጋችን እንዲበረታ እንድናጠነክር የሚያግዘን አንዱ መንገድ ጸሎት ነው። ጸሎት ከእግዚአብሔር ጋር የምንገናኝበት መንገድ ነው። ከእግዚአብሔር ጋር በደንብ አድርገን የምናወራበት፣ እግዚአብሔርን የምናነጋግርበት መንገድ አንዱ ጸሎት ነው። ስለዚህ ጸሎትን እያደረግን፣ ስግደትን እየሰገድን፣ መንፈሳዊ ምግባራትን ዘውትር እያደረግን ወደ እግዚአብሔር የምንቀርብበት መንገድ አንዱ ጸሎት ስለሆነ እንደዚህ አይነት ነገር ሲገጥመን በህልም የምናያቸውን ነገሮች በደንብ ከተረጎምን፣ ትርጉሙን ከተረዳን፣ ሀሳቡን ካወቅን በደንብ አድርገን ልንበረታ ይገባል። በተደጋጋሚ ብዙ ሰዎች፣ አንዳንድ ሰዎች ህልማቸውን ካዩ በኋላ ህልማቸው እንዲተረጎምላችሁ እንዲፈታላችሁ በጣም የሚጨነቁ ሰዎች አሉ። እናንተ ስለተጨነቃችሁ፣ እናንተ ስለተሯሯጣችሁ የሚፈታ ህልም የለም። እግዚአብሔርን ጠይቁት፣ እግዚአብሔርን ጠይቁት። ከእሱ ጋር ሁኑ። ከእሱ ጋር ካላችሁ እያንዳንዷን ነገር በግልጽ ያሳያችኋል። ለሚሰግድ ለሚንበረከክ ሰው ሲጀምር የተወሳሰበ ህልም አይታዩም። ለሚንበረከክ ለሚሰግድ ሰው በግልጽ ነው ህልሙ የሚታየው፣ ግልጽ የሆነ ህልም ይታየዋል። ስለዚህ ይህንን ሁላችንም ልናውቀው የሚገባ ጉዳይ ነው። እግዚአብሔር አምላካችን ሁላችንን መልካም ህልም እንድናይ፣ የበረከት የሰላም መልካም ራእዮችን የምንመለከትበት ህልም እንዲያደርግልን እንመኛለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። የመጨረሻው ንስሐ ስንገባ ካየን፣ ንስሐ ስንገባ በህልማችን ካየን፣ አንድ ካህን ጋር ሄደን ንስሐ ስንገባ ካየን፣ ኃጢአታችንን ስንናዘዝ ካየን፣ ይሄ በጣም በጣም የሚገርም ነው እና ምስጢርን እንሰማለን። የሚገለጥልን የሚታይልን ነገር አለ ማለት ነው። ደስ የሚል ነገር፣ ደስ የሚል ዜናን እንሰማለን እንደማለት ነው። ስለዚህ ንስሐ ስንገባ በህልማችን ካየን ምስጢር እንሰማለን፣ ምስጢር ይገለጥላችኋል እንደማለት ነው። እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን በንስሐ ዙሪያ ያሉ ወሳኝ የሚባሉ የህልም አይነቶችን ለመመልከት ለማየት ሞክረናል። ህልማችሁን በ comment ላይ ጻፉ። እኔ አይደለሁም፣ በጣም የሚገራርሙ ህልምን መፍታት የሚችሉ ምርጥ ቤተሰቦች አሉ። በተለይም የእኛን ትምህርቶች የሚከታተሉ፣ እውነቴን ነው የምላችሁ፣ ጻፉ። እያንዳንዷን ህልም በታትነን እንመለከታለን። ይህንን ትምህርት ለብዙ ሰዎች እንዲዳረስ እናድርግ እላለሁኝ። እግዚአብሔር አምላካችን ከሁላችን ጋር ይሁን። በቀጣይ ደግሞ በጸጋ እግዚአብሔር ዙሪያ የምታዩ ህልሞችን እንደዚሁ ይዤላችሁ ቀርባለሁ። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬ መጥምቀ መለኮት ቅዱስ ዮሐንስ ዓመታዊ ክብረ በዓሉ የተከበረበት ዕለት ነውና እግዚአብሔር አምላካችን ሁላችንንም ይባርከን። የመጥምቀ መለኮት የቅዱስ ዮሐንስ ረድኤት በረከቱ በሁላችን ላይ ይደር። እንኳን አደረሳችሁ ብያለሁኝ። ሀሳብ አስተያየታችሁ መጻፋችሁን እንዳትረሱ። ይቆየን። አሜን።